እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የ YouTube channel ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። በተደጋጋሚ ከመንግስት መግለጫ ላይ የምትሰሟቸው ቃላቶች አሉ። እሱም ምንድን ነው? የንግድ አሻጥር፣ የ trade sabotage የሚባለው የንግድ አሻጥር፣ ፍትሃዊ ያልሆነ ዋጋ፣ የገበያ ፉክክር፣ ቁጥጥር የሚባሉ ቃላቶችን ትሰማላችሁ። እና ብዙ ሰዎችም ጥያቄ ያነሳሉ። በነፃ ገበያ ውስጥ የሚነግዱ ሰዎች ወይም አገልግሎት የሚያቀርቡ ሰዎች የፈለጉትን ዋጋ ማስቀመጥ አይችሉም ወይ? ከፈለጉ መሸጥ፣ ከፈለጉ አለመሸጥ፣ ከፈለጉ በዚህ ዋጋ መሸጥ፣ ከፈለጉ ደግሞ በሌላ ዋጋ መሸጥ አይችሉም ወይ survive እስካደረጉ ድረስ የሚል ጥያቄ ይመጣል። ነገር ግን በጣም perfect የሚባለው ነፃ ገበያ ባለበትም ሀገር፣ በአሜሪካም ቁጠሩት በኢትዮጵያም ቁጠሩት፣ market average የሚባለው አማካይ ከሚባለው ከገበያ ዋጋ በታች መሸጥም መብት አይደለም። ከዛ በላይ አማካይ ከሚባለው ዋጋ መጠን በላይ መሸጥም መብት አይደለም።
በኢትዮጵያ ውስጥ ግንባር ቀደም ከሚጠቀሱ ደረጃ አንድ የኮንስትራክሽን ድርጅቶች መሃል አንዱ የሆነው ድርጅታችን ባማኮን ኮንስትራክሽንና ሪል ስቴት በቦሌ ካርጎ 100% የተጠናቀቁ ቅንጡ አፓርታማዎችን፣ በካሳንቺስ 90% የተጠናቀቁ የተናጥል ካርታ ያላቸውን፣ በባምቢስ እና በቦሌ አትላስ 80% የ structure ስራ የተጠናቀቀለት ከ9 ወር እስከ 1 ዓመት ባለ ጊዜ ውስጥ የምናስረክበው፣ እንዲሁም በ4 ኪሎ ወዳጅነት ፓርክ ፊት ለፊት 30% የተጠናቀቀ በከፍተኛ ጥራት የተገነቡ የመኖሪያ አፓርታማዎችን በማይታመን ዋጋ ለአጭር ጊዜ የሚቆይ የዋጋ ቅናሽ አድርገን ቤትዎን እንሆ እያልን ነው። ለበለጠ መረጃ በ0951 40 40 38 ይደውሉልን።
Perfect በሚባለው ገበያ ማለት ነው። ነፃ ገበያ ቢሆንም ገበያው የሚመራው በፍላጎትና በአቅርቦት ነው። ነገር ግን በፍላጎትና በአቅርቦት ቢሆንም ፍትሐዊነት የሚለው ቃል ሁልጊዜ መኖር አለበት። Fairness የሚባለው፣ fair trade የሚባለው እሱ ነው። ከዛ ደግሞ ነፃ ፉክክር መኖር አለበት። Fair competition የሚባለው ማለት ነው። እነሱ መጠበቅ አለባቸው። ስለዚህ ግቢያችሁ ውስጥ የጋገራችሁትን ዳቦ በርካሽ መሸጥ የምትችሉበት መብት አለ፣ የማትችሉበት ደግሞ ጥግ አለ። እንደዛ ለማሰብ ትንሽ ያስቸግራል አይደለም? Market average የሚባለው ይሄ በሕግ የሚደነገግ ነው። ለምሳሌ የመጀመሪያው point፣ ማንኛውም አገልግሎትም ዋጋም አንድ ሰው ወደ ገበያ ይዞ ሲወጣ ፍትሐዊ የሚባለው ዋጋ መኖር አለበት። ፍትሐዊ ምክንያታዊ የሚባለው ዋጋ፣ normal fair የሚባለው price መኖር አለበት። ለሸማች ምክንያታዊ የሆነ ለሚገዛው። እሱም ምንድን ነው? ለምሳሌ አንድ ምርት ካመረተ የማምረቻ ወጪውን፣ ጠቅላላ የማምረቻ ወጪውና ይገባኛል የሚለው የትርፍ መጠን አማካይ ምክንያታዊ መሆን አለበት። የዛን ጊዜ ነው ዋጋ የሚወጣው ለአንድ ዕቃ። Import የሚያደርግም ከሆነ import አድርጎ መንገድ ላይ የሚከፍላቸው ወጪዎች ይኖራሉ። የታክስ ሊከፍል ይችላል፣ ትራንስፖርት ሊከፍል ይችላል፣ import የገዛበት ሊሆን ይችላል። እሱ ሲደመር ምክንያታዊ የሚላትን ዋጋ አስቀምጦ ነው የሚሸጠው ከሌሎች ዋጋዎች አንጻር ስለሚታይ። ስለዚህ ለሸማች ምክንያታዊ የሆነ ዋጋ የማስቀመጥ ግዴታ አለበት ማንኛውም ሰው። ሁለተኛው ለሻጭም ለአምራችም ደግሞ ተመጣጣኝ የሚባለው ዋጋ ደግሞ መኖር አለበት። ዝም ብሎ አይደለም ዋጋዎች የሚቀመጡት። ምን ማለት ነው? አምራቹም ሻጩም ወጪውን መሸፈን የሚችልበትን ዋጋ ማስቀመጥ አለበት። የማያከስረው መሆኑንም ያረጋገጠውን ዋጋ ማስቀመጥ አለበት። ሶስተኛው በገበያው ሕግ መመራት አለበት። ሻጭ ሰው ሰራሽ የሆነ ምክንያቶችን መፍጠር የለበትም። እጥረት እንዲፈጠር ማድረግ የለበትም። ደግሞ dump አምጥቶ መዘርገፍም የለበትም። ይሄ ሳይኖርበት ነው ዋጋ ማውጣት ያለበት። ለምሳሌ አንድ አርሶ አደር ስንዴ የሚሸጥበትን ዋጋ ራሱ መወሰን አይችልም። ማንም ባይመለከተውም ራሱ መሸጥ አይችልም። ራሱ በወሰነው ዋጋ መሸጥ አይችልም። ለምን? እሱ መወሰን የሚችለው የትርፍ margin ኑ እሱም ምክንያታዊ መሆን አለበት። ስለዚህ ስንዴ አምራች ስንዴ ለመሸጥ ሲያስብ የማዳበሪያ ወጪውን፣ የምርጥ ዘር ወጪውን፣ ለሰራተኛ የከፈለው ወጪ ካለ እሱን ደምሮ ምክንያታዊ የሚላት ትራንስፖርትም ካለ እሱ ውስጥ ይደምራል። ምክንያታዊ የሚላትን የትርፍ ዋጋ ጨምሮ ነው ስንዴ መሸጥ የሚችለው። ለምን ከተባለ እሱ የሚሸጠው ዋጋ ሌሎች ከሚሸጡት ዋጋ ጋር ያለው ፉክክር ጤነኛ መሆኑ መታሰብ አለበት ነው።
መሰረታዊ ነጥቡ እሱ ነው። በቃ የንግድ አሻጥር አይፈቀድም፣ እጠይቃለሁ፣ በህግ ያስጠይቃል ሲባል የምትሰሙት ለዛ ነው። ለምሳሌ ነዳጅ፣ ስንዴ፣ ምናልባት ስኳር፣ ማዳበሪያ ነፃ ገበያ ቢሆንም መንግስት ሊቆጣጠረው ይችላል። የእነዚህን ዋጋ ሊያስቀምጥ ይችላል። ነገር ግን በግል ተቋማቶች የሚመረቱ ምርቶች ዋጋ ምክንያታዊ እንዲሆን ይጠበቃል። አንዳንድ ሀገራቶች ላይ percentile ይቀመጣል። ለምሳሌ በቴክኖሎጂ የዚህን ያህል percent ነው profit margin፣ በግብርና የዚህን ያህል percent ነው profit margin፣ በ real estate የዚህን ያህል percent ነው profit margin ተብሎ የሚያስቀምጡ ሀገራቶች አሉ። ለምሳሌ ፍትሐዊ የሚባለው ዋጋ አንድ ዘይት አስመጪ 5 ሊትር ዘይት የሚያስመጣ አንድ አስመጪ አዲስ አበባ ገበያ ውስጥ እስኪደርስ ድረስ 5 ሊትር ዘይትን በ1,000 ብር ካደረሰው፣ ትራንስፖርቱን ጨምሮ፣ ታክስን ጨምሮ፣ እዛ የገዛበትን ጨምሮ 1,000 ብር ካደረሰው፣ ምናልባት አዲስ አበባ ዋጋ ውስጥ 1100 ብር ቢሸጥ 10% profit margin ጤነኛ ነው ሊባል ይችላል። Normal price ነው። ለምን 1,100 ብር ለምን ሸጥከው ሊባል አይችልም። ነገር ግን 1500 ብር ቢሸጠው ግን fair አይደለም የሚለው ጥያቄ ይመጣል። ምክንያቱም የ market average ዋጋው አዲስ አበባ ገበያ ውስጥ እስኪደርስ የሚፈጀው ዋጋ 1,000 መሆኑ ይታወቃል ማለት ነው። ስለዚህ ደብቆ እጥረት እንዲከሰት ሆኖ እጥረቱን እንደ advantage ወስዶ ለመሸጥ ቢሞክር እሱ unfair የሚባለው ዋጋ ይሆናል ማለት። ስለዚህ የሚያስጠይቅ ይሆናል። በሕግ በተደነገገ እኮ ነው። እሱ ብቻ ሳይሆን 1,000 ብር አዲስ አበባ ጋር አድርሶት አንድ 5 ሊትር ዘይትን አንድ importer 500 ብር ቢሸጠው ሊጠየቅ ይችላል። Intention ኑ ተፎካካሪ ሌሎች ዘይት አስመጪዎች ከገበያ እንዲወጡ፣ ከስረው ከገበያ እንዲወጡ በሚል ፍላጎት ከሆነ ከዋጋ በታች እየሸጠ ያለው እሱም ያስጠይቃል። ምክንያቱም fair የሚባለው ዋጋ አዲስ አበባ ውስጥ የሚደርሰው 1,000 ብር ሆኖ 500 ብር እሱ ከሸጠ በ1,000 ብር ያመጡ አስመጪዎች፣ ነጋዴዎች ከገበያ ሊወጡ ነው። ተፎካካሪዎችን sabotage በመስራት ከገበያ ማስወጣት rational አይደለም። ይህም የሚያስጠይቅ ነው። ስለዚህ መብቴ ነው ማለት አይቻልም ማለት ነው። ነገር ግን ማርከስ የሚችልበት ምክንያት ይኖራል። ለምሳሌ ምን ከሆነ፣ ለማስታወቂያ ከሆነ፣ የማጣሪያ ሽያጭ ከሆነ እሱ ህጋዊ ሊሆንለት ይችላል። ግን ምን ከሆነ ነው? በግልጽ ከተነገረ ነው። ለማስታወቂያ፣ ለማጣሪያ ሽያጭ discount እየተባለ የሚለጠፈው የምትመለከቱት አንዳንድ ቦታ ላይ ለዛ ነው። ደግሞ ለአጭር ጊዜም ከሆነ፣ አንዳንዴም ለአጭር ጊዜ የሚቆይ የማጣሪያ ሽያጭ ሲባል የምትሰሙት በአጭር ጊዜ ውስጥ እንዘጋለን በሚል ምክንያት ብቻም አይደለም። ለረጅም ጊዜ dump እያደረጉ መሸጥ ሌሎች ተፎካካሪዎችን ከገበያ ስለሚያስወጣ የሚፈቀድ አይደለም። ጸረ ጤነኛ የሆነ ፉክክርም እንደው መደረግ አለበት ነው። ይሄ ጸረ ጤነኛ የሆነ ፉክክር ማድረግም አይቻልም። እንደሱ ተፎካካሪን ለማጥፋት intentionally ማርከስ ማለት ነው። ቅጣት አለው። I think 8/13 ላይ ይመስለኛል። ዓለም አቀፍ ገበያ ላይም በተመሳሳይ እንደዚህ ነው። ለምሳሌ ኢትዮጵያ ውስጥ በጣም ኢትዮጵያ ውስጥ ከሚመረተው ቁስ በታች ዋጋ ላይ ከውጪ አምጥቶ መሸጥም ይህ የ dumping መቶ መዘርገፍ ማለት ነው። Anti dumping duty እንዲከፍሉ ሊገደዱ ይችላሉ። ለምሳሌ ሰልባጅ ልብሶች፣ used ልብሶች፣ ርካሽ ልብሶች የምትመለከቱት እነሱ ላይ ይሄ ህግ ይሰራል። በርካሽ አምጥቶ እዚህ በመዘርገፍ ሀገር ውስጥ ያሉ ልብስ አምራቾች ማምረት እንዳይችሉ ማድረግ ማለት ነው። ይሄ anti dumping ነው። ወይም ደግሞ import ኡ እንዳይመጣ ሊከለከል ይችላል። ለምሳሌ ሰልባጅ አይገባም ከሚባልባቸው ህጎች መካከል አንዱ ይኸኛው ነው። ከዋጋ በታች ተመሳሳይ ምርቶችን ከዋጋ በታች አምጥቶ መሸጥ ማለት ነው። ለምሳሌ አንድ ዳቦ የሚጋግር ሰው በግቢው ዳቦ ይጋግራል ብለን እናስብ። ስለዚህ ዳቦ ጋግሮ እየሸጠ ነገር ግን ባፈለገው ልክ አርክሶ መሸጥ ይችላል የሚለውን context እንመለከቱ። ይህን ጉዳይ እዛ አሜሪካም ወስዳችሁ ጎግል ብታደርጉት በኢትዮጵያም context ሁኔታውን ብትመለከቱት ተመሳሳይ ነው። እንዳፈለገ አርክሶ መሸጥ የሚችልበት መብት አለ፣ የማይችልበትም መብት አለ። ግቢ ውስጥ የጋገራችሁትን ዳቦ ማለት ነው። ለምሳሌ አንድ 100 ግራም ዳቦ በ20 ብር ነው የሚሸጠው እንበል። በሁሉም ዳቦ ቤቶች፣ በአብዛኛው ዳቦ ቤቶች 20 ብር ነው የሚሸጠው። ግቢ ውስጥ የጋገረ ሰው በ10 ብር ይዞ ቢወጣ 20 ብሩ ግን actual ዋጋ ሆኖ ማለት ነው። Actual ዋጋ ሆኖ ወይም ደግሞ የ market average የ100 ግራም ዳቦ 20 ብር ነው ብላችሁ አስባችሁ 10 ብር አውጥቶ መሸጥ ይችላሉ ወይ ነው። የሚችልበት ምክንያት ይኖራል።
ምን ከሆነ የሚሸጠው አነስተኛ መጠን ከሆነ እና wider economy፣ በቃ ትልቁን ኢኮኖሚ የማይነካ፣ የማያነቃንቅ፣ ማንም ትዝ የማይለው ሰፈር ውስጥ ብቻ ያለ ሽያጭ ከሆነች ምናልባት ሊችል ይችላል። ደንበኛ ለማሰብ የሚሸጠው ከሆነ ሊችል ይችላል። አንዳንዴ በግል የሚሰሩ አነስተኛ ቢዝነሶች ጠቅላላ ያለውን የነጻ ፉክክር ሕግ ላይም ላይገቡ ይችላሉ፣ በጣም አነስተኛ ናቸው ስለሚባል። ነገር ግን ዳቦ ቤቱ በግቢ ውስጥም እየተጋገረ እያደገ የሚሄድ ከሆነ፣ consistently በዝቅ ባሉት ዋጋዎች ላይ ገበያ ውስጥ የሚያመጣ ከሆነ፣ ከ average market ዋጋው በታች ስለሆነ ጥያቄ መነሳቱ አይቀርም። እሱ ብቻ ሳይሆን ለዋጋ ሲል ጥራት መቀነስ አይነት ባህሪ አብሮ የሚመጡ ከሆኑ፣ አደገኛ ከሆነ፣ ከጤና አንጻር የሚታዩ ከሆነም በዛ ዋጋ እንዲሸጥ ሊፈቀድለት አይችልም። ደግሞ አሁን በዳቦ ምሳሌ እያወራ ነው እንጂ መሰረታዊ የሚባለው ቁስ ነው ዳቦ። አንዳንዴ የዳቦ ዋጋ በመንግስትም set ሊደረግ ይችላል። ስለዚህ በጣም አርክሶ መሸጥም ተጠያቂ እንዲሆን ሊደረግ ይችላል፣ እንዲመረመሩ ሊያደርግ ይችላል። በጣም ውድ ማድረግም እንዲመረመሩ ሊያደርግ ይችላል። በጣም ርካሽ ማድረግም እንዲመረመሩ ሊያደርግ ይችላል። ለምን? Essential ከሚባሉት good ኦች መካከል ስለሚሆን ማለት ነው ዳቦ። ሁሉም ቁሶች ላይ እንደዚህ ነው። አገልግሎቶች ላይም እንደዚህ ነው። ስለዚህ እቆጣጠራለሁ ሲል መንግስት እነዚህን ህጎችና የ competition ሀሳቦች ከግምት በመክተት ነው። ግን አንዳንዶች ነፃ ገበያ ስለሆነ ሰው በፈለገው መሸጥ አይችልም ወይ የሚል ሀሳብ ሲያመጡ ያለው majority ውን እና wider economy ለመጠበቅ ነው ጥረት የሚደረገው ብዙ ጊዜ በ trade system ውስጥ ማለት ነው። ለምሳሌ አንድ አምራች አመረትኩ ግን አልሸጠም ማለት አይችልም። እንዲያውም በቅርብ በወጣው ህግ እኮ ሰዎች ቤት ሰርተው service ቤት ሰርተው አላከራይም ማለት አይችሉም። ግቢ ነው አላከራይም ማለት አይቻልም። በ property tax ህጉ መሰረት ማለት ነው። አንድ አምራችም ስንዴ አምርቶ ከ personal consumption ኑ በላይ ያለ ስንዴ አልሸጥም ማለትም አይችልም። ስለዚህ ነፃ ገበያ ስለሆነ ሁሉም ነገር መብት ነው ማለት አይደለም። እሱን ጥያቄዎች ስለሚነሱ ምናልባት ግንዛቤ እንድታገኙ ነው ወይን ያቀረብኩላችሁ። ማንኛውም ሀሳብ አስተያየት ካላችሁ ዘኢትዮጵያ Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ አመሰግናለሁ። መልካም ቀን።